بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا ونبينا محمد وعلى آله وأصحابه أجمعين. ውድ ወንድሞችና እህቶች፣ ይሄ ፕሮግራማችን የጥያቄና መልስ ፕሮግራም ነው። በሳምንት አንድ ቀን የማቀርበው። በዚህ ጥያቄ በጁምዓ ቀን የምታቀርቧቸው ጥያቄዎች ናቸው የሚመለሱት። ግን በጣም በርካታ ጥያቄ ደርሶኛል። ምናልባት ወደ 100 ሊሆን የሚችል። ያን ሁሉ መመለስ ጊዜው ስለማይበቃ የመረጥናቸውን ለጊዜው የሚቻለውን ያህል ብቻ ነው የምመልሰው። ጥያቄያችሁ ያልተመለሰ ወንድሞች በቀጣይ ፕሮግራም ደግማችሁ መጠየቅ ትችላላችሁ። ለዛሬው ለመጀመሪያ ያክል የተወሰነ ጥያቄ ብቻ ነው የምመልሰው። አንደኛው ጥያቄ ምንድን ነው የሚለው? ለአያቴ ዑምራ ማድረግ እችላለሁ ወይ ነው የሚለው። ለአያትም ሆነ ለአባት ዑምራ ማድረግ ሐጅም ማድረግ ይቻላል። ባይሆን ሸርጥ አለው። ሸርጡ ምንድን ነው? ማንም ሰው ለሌላ ሰው ዑምራና ሐጅ ለማድረግ መጀመሪያ እሱ ግዴታውን የተወጣ መሆን አለበት። ዑምራ አድርጎ ወይም ሐጅ አድርጎ የሚያውቅ ሰው ከሆነ የራሱን ዋጅብ ተወጥቷልና የሌላውን ያንን ሰው ነይቶ ዑምራ ያደርግለታል ወይም ሐጅ ያደርግለታል። በዛም እሱም አጅር ያገኛል። ለዚያ ሰውም ግዴታው መምጣት የማይችል ከሆነ ይወጣለታል። እንግዲህ ሁለት ሸርጥ ነው ያለው ማለት ነው። አንደኛው ሰውየው ራሱ ዑምራ ያደረገ መሆን አለበት። ሁለተኛው ደግሞ ያ የሚደረግለት ሰው ወይ በህይወት የሌለ ወይ ደግሞ በህይወት ኖሮም በአካል እዛ ቦታ ላይ መገኘት የማይችል ከሆነ ብቻ ነው። الحديث الصحيح: إن فريضة الله في الحج أدركت أبي شيخا كبيرا لا يثبت على الراحلة أفأحج عنه። የአላህ ፈርድ የሐጅ ግዴታ አባቴ ላይ ደርሶበታል፣ ግን ግመል ላይ መቀመጥ የማይችል አዛውንት ነው። እኔ ሐጅ ላድርግለት ወይ ብሎ ሲጠይቃቸው ሰውየው قال حج عن أبيك፣ አዎ አድርግለት ብለዋል ነቢ ስ ሰለም፣ የማይችል ስለሆነ ማለት ነው። ለራሱ ሐጅ ያደረገ መሆን አለበት ለሚለው ደግሞ ሰውየው በሐጀተል ወዳዕ ላይ لبيك عن شبرمة ሲል ሰሙት ነቢዩ ስ ሰለም። ስለ ሹብሩማ እኔ ለበይክ ላለሁ ነው ያለው ሰውየው፣ ሌላ ሰው ተክቶ ነው ማለት ነው። ያኔ ምን አሉት? أحججت عن نفسك አሉት። ስለ ራስህ ሐጅ አድርገሃል ወይ ስላቸው لا አሉት። ሲሉት لا አላቸው። ያኔ ምን አሉ? حج عن نفسك ثم حج عن شبرمة፣ መጀመሪያ የራስህን ሐጅ አድርግና ከዛም ሌላ ጊዜ ደግሞ ስለ ሹብሩማ ታደርጋለህ ብለውታል። ስለዚህ ሁለቱ ነገሮች ከግምት ውስጥ እስከገቡ ድረስ ለአያቱ ጠያቂ ወንድማችን ወይም እህታችን ዑምራ ቢያደርግ ይሆንለታል። እንደውም من البر بالوالد ነው የሚሆነው፣ ለወላጅ ከሚደረጉ በጎ ስራዎች አንዱ ነው የሚሆነውና ኸይር ነገር ነው ማለት ነው። ሁለተኛ ጥያቄ ሱሪ መልበስ ለሴቶች በቤት ውስጥ እስካሉ ድረስ ይፈቀዳል ወይ ነው። በቤት ውስጥ እስካሉ ድረስ ሴቶች ከእምብርት እስከ ጉልበት ያለውን ሸፍነው መቀመጥ ይችላሉ። ሌላ አጅነቢይ እስከሌለ ድረስ ማለት ነው። ባሏ ከሆነ ያለው አጠገቧ ወይ ደግሞ ወላጆቿ፣ ልጆቿ እንደዚህ ከሆነ ችግር የለውም። ሱሪም ሆነ ሌላም ልብስ ከእምብርት እስከ ጉልበት ድረስ ያለውን እስከሸፈኑ ድረስ ችግር የለውም። ወደ ውጭ የሚወጡ ከሆነ ግን የግድ ከላይ የተዝረከረከ ልብስ መልበስ ዋጅብ ነው። ይሄ ነው። ሌላው ፍቺን በተመለከተ ነው። ሶስተኛው ጥያቄ ረጃዕቱ ብሎ የፈታትን ሚስቱን በዒዳዋ ውስጥ መመለስ የሚችለው እሷ ፈቃደኛ ስትሆን ነው ወይስ ያለ ፈቃዷም ይሆናል ነው። ሚስት ረጅዕያ እስከሆነች ድረስ ማለት ጠላቁ ባኢን የተቋረጠና ለመመለስ የማያስችል እስካልሆነ ድረስ ያው በሚስትነት ነው የምትታየው። በዒዳ ላይ ያለች ረጅዕያ ሚስት በሚስትነት ነው የምትታየው። ስለዚህ ረጃዕቱ የማለት መብቱ ወይም ፍቃዱ እንደተቀመጠ ነው ያለው፣ አይሰረዝም ማለት ነው። አዎ ይችላል፣ ረጃዕቱ ማለት ይችላል። ሌላው አራተኛው ጥያቄ መሬት አስይዞ የሚበደሩ ሰዎች መሬቱን የሚያበድሩ ማለት ነው። እንግዲህ መሬታቸውን አስይዘው ከሰው ይበደራሉ። ያ የተበደረው ሰው በብሩ ሲጠቀም ያበደረው ሰው ደግሞ መሬቱን እያረሰ ይቆይና በኋላ ብሩን ሲመልስ መሬቱን ይመልሳል። ይሄ እንዴት ነው ነው? ሪባ ነው ወይ ነው? አዎ ሪባ ነው። ምክንያቱም ብሩ ሙሉ ለሙሉ ተመልሶለታል። 100,000 ብር ያበደረ ሰው 100,000 ብር መልሶ የሚያገኝ ከሆነ እዚህ መካከል መሬት ሲያርስ የቆየበት ጥቅሙ ያለምንም የመጣ ጥቅም ነው። በብድር ላይ ተንተርሶ ኩሉ ቀርድን ጀረ መንፈዓተን ፈሁወ ሪበን ነው። ጥቅምን ያስከተለ ማንኛውም ብድር ሪባ ነው። ሐታ የጉልበት ጥቅም ለምን አይሆንም? እንዲህ አይነት ነገር ልትሰራልኝ አበድርሃለሁ ቢል ሪባ ነው። ስለዚህ ይሄ ሪባ ነው። በሀገራችን ደግሞ ሰዎች ብዙ ጊዜ ይሰሩበታል። ወለድ አግድ እያሉ መሬት አስይዘው፣ ቤት አስይዘው፣ ቤት ውስጥ ሰውየው እየኖረ የተለያዩ ነገሮችን አስይዘው ይበደሩና ጉዳያቸውን ሲጨርሱ ብሩን ይመልሳሉ፣ ሰውየው ይለቃል። እዚህ መካከል ግን ያን የተጠቀመውን ቤት የተጠቀመው ያለ ሙቃቢል ነውና ሪባ ነው። ሌላው አምስተኛ ጥያቄ ምንድነው? ካፌ ተጠቅሞ ሻይ ቤት ወይም ምግብ ቤት በልቶ ከዛ ሲወጡ ለአገልጋዮቹ ለሰራተኞቹ ጉርሻ መስጠት ይቻላል ወይ፣ tip መስጠት ይቻላል ወይ ብሎ ነው የጠየቀው። ከዋጋው ውጪ ነው ይሄ። ከዛ ከተመገበው ምግብ ወይም ከጠጣው ሻይ ውጪ ስለሆነ የሰጠው እንደሆነ ወይ ሰደቃ ወይ ሀዲያ ነው የሚሆነው። የሚከለክል ነገር የለም። ምናልባት በዚህ ሰበብ የተለየ አገልግሎት የሚሰጠው ሆኖ የቤቱን ባለቤት የሚጎዳበት ሁኔታ ካለ ብቻ ለዛ ሲባል ሊከለከል ይችላል። ሴትየዋ ባሏ ሳይሰልም በፊት እሷ ሰለመች፣ ኒካሓቸው እንዴት ይሆናል ነው። ባሏ ሳይሰልም በፊት እሷ ሰልማ ባሏ ቀጥሎ ከሰለመ፣ ዒዳ ሳያልቅ በፊት ከሰለመ ትዳራቸው ይቀጥላል። በፊት በነበሩበት ሃይማኖት መሰረት ጋብቻ ፈጽመው ከሆነ፣ ፊት በነበሩበት ሃይማኖት መሰረት ጋብቻ ፈጽመው ሳይሆን ዝም ብሎ ወደድኩ ወደድኩ በሚል አብረው የሚቆዩ ከሆነ አስለን ኒካሑ ባጢል ነውና አሁንም አይቀጥልም። ግን በዛኛው ጋብቻ ፈጽመው አብረው እየኖሩ እያለ አንደኛው ቢሰልም፣ ሴቷ ከሰለመች ዒዳው እስከሚያልቅ ድረስ ባለው ጊዜ ውስጥ ቀጥሎ ባሏ ከሰለመ ኒካሓቸው በነበረበት መቀጠል ይችላል ማለት ነው። ካልሆነ ግን በዛ በኩፍሩ ላይ እያለ አብሮ መኖር አይችሉም። ዒዳ ካለቀ በኋላ ከመጣ ደግሞ በአዲስ መልኩ ኒካህ ማሰር ይችላል። ሁክሙ ይሄን ይመስላል። የዛሬው እንግዲህ በእነዚህ ጥያቄዎች ብቻ እንብቃቃለን። በቀጣይ ፕሮግራሞቻችን ኢንሻአላህ በሰፊው ጥያቄዎቻችሁን ለመመልከት ሞክራለሁ። ወአኺሩ ዳዕዋና አልሐምዱሊላህ ረቢል ዓለሚን። አሰላሙ አለይኩም ወረሕመቱላህ ወበረካቱ።